ልባችሁ ሲሰበር ለራሳችሁ ቃል የገባችሁት ነገር። ሴት ነው የላከችልኝ። ከዚህ በኋላ በሶስተኛ date ለማንም አልሰጥም።
ኧረ በስመ አብ።
ይመስለኛል ደሃ ነን እያልን ሳይሆን ነን።
ነን። ልመና። ኧረ በስመ አብ።
አትቸግሩ።
ይመችህ እናቴ ተውት። አዎ፣ በቃ
ለማንኛውም እንደዛ ነው፣ ለዛ ነው። What's up guys፣ እንደምናችሁ? አዛዚ ፖድካስት በሌላ ባበደ episode ተመልሰናል። እንዴት ናችሁ? እንዴት ከረማችሁ? ጠፍታችኋል።
እንዴት ናችሁ?
እንደሰቀልሽ ይሄ ሰቀላ ተመችቶኝ ይመቻ።
አይደለ?
በቃ ለየት የሚያደርገን ይሄ ነው። 14ተኛ ብሎናል። በነገራችን ልንነቀው 14ተኛ ደስ ብሎናል።
አይደለ? አይቼዋለሁ።
Recognize መደረጋችን ደስ ብሎናል።
አይ በጣም አይደለም። ይኸውልሽ ምንድን ነው አሁን
ቆይ ከስር comment ያደረጉትን በጣም ደስ ብሎናል።
ጎበዞች አንጫጩት፣ ቤቱን አንጫጩት፣
ማርያምን እኛ እኔና አንቺ ብንሆንም 30ው እኔና አንቺ ነን። ግን ደስ ብሎናል።
አንጫጩት ቤቱን ምናምን አዛዚ መቸው አዛዚ መቸው አዛዚ መቸው ምናምን
የምር ደስ ብሎናል። እኛ የደበረን ከእንትና ቀጥሎ ሆናችሁ።
ይመቸው እሱ። ኧረ ኃጢአት ሊያስወራኝ ነው።
ኃጢአት ሊያስወራን
ግን አይ እንትን rank ተሰጥቶ notice መደረጋችን peace ነው።
ተመችቶናል። እውነት ተመችቶናል። እኔም ደስ ትዝ ይልህ ከሆነ መባላችን ደስ ብሎናል።
እኛ በቃ አዛዚ ፖድካስት የሚባል ነገር አለ ተብሎ መታወቃችን በጣም ደስ ብሎናል።
ደግሞ አያውቅንም ብለን እንትን ልነግራቸው እሱን story ንገሪያቸው።
እሱን አጋጣሚ እንንገራቸው። አይወላችሁ open
ሰይፈ ካየኸው ደግሞ open mic
comedy open comedy open mic ተዘጋጅቶ ሄድን። ከዛ በኋላ ፕሮግራሙ ካለቀ ምናምን በኋላ ማለት ነው አብዩኤል ኬፍ ስላለን አይ እሷም ልታቀን ትችላለች ምናምን ብለን ላጥላት እሱና ፍራውል ቆመው ነበረ።
ብለህ ኬፍ ኬፍ አልናቸው እንደ እንትን
ሄደን ኬፍ ኬፍ ስንላቸው እንደ አድናቂያቸው እንደዚህ ሰይፈ ዘጋን ምናምን ብለን ተበሳጭተን ሳንጨርስ
ግን እያወራን ነበር። ትዝ ይልሽ ከሆነ ይሄን episode ስንለቅ notice ማድረጉ አይቀር ኮሜዲያን ስለምንለቅ ያይናል ምናምን ስንባባል ስተዛ
ኮሜዲያን ሰይፈ peace አለን።
እና ተመችቶታል።
ቲክቶክ ላይ comment ምናምን አደረገ።
በጣም ይመች። እውነት love እያሳየን ነው ማርያም።
በጣም እኛ በጣም ነው የምናደንቅ።
እና ከ19 እስከ 24 ብለህ ደግሞ limit አታርግብንሽ። እኛ 24 ያለፍን ሰዎች
እንዴ እኛ 24 እኮ
እንዴ ተው ሰይፈ እንዴ እኔ እሷ ነቆሮ እንደውም ጸዴ ነበር እንዴ ነቆሮ እንደውም peace ነው።
እንዴ 24 ዓመት እኔ በጣም ነው እሱ ነው እሷ part ኢትዮጲስ ነን እንዴ አልኩኝ። ኢትዮጲስ ነን እኮ ዝናብ ምናምን ያለው peace ነው፣ ግን እድሜዋ ጋር ትንሽ አስተያየት አድርግልን።
ነቆሮ peace ነው። በጣም peace ነው። 24 ግን እድሜዋ ጋር ይስተካከል። እኛ ቆየን እኮ።
የምታናንቁን እናንተ ናችሁ። Subscribe አድርጉ።
ኧረ አዎ subscribe አድርጉ።
Subscribe ብታረጉ ከፍ ወደ 10 ምናምን እንገባለን።
አይተኸዋል አይኑ mic ና እንትን ብቻ ይዘው ነው የጀመሩታል።
አየሻ
ብቻ ለማንኛውም ጸዴ ጭው ማለት
mic ና ወንበር ይዘው ነው የጀመሩት። Guest ሲመጣ ዝናብ ይመታዋል አላለም።
ይሄ ደከመ ኮሜዲያን። የዛሬው topic ኣችን ልባችሁ ሲሰበር ለራሳችሁ የገባችሁት ቃል። ልክ ነኝ አባባል?
Yes
ልባችሁ ሲሰበር ለራሳችሁ የገባችሁት ቃል ግን ያላደረጋችሁት ምንድን ነው ነው? አንቺ ልባችሁ ተሰብሮ ያውቃል? እሺ አንዴ ጥያቄ
እንዴ ስንት አይነት አሰባበር አለ ነው አይደለም?
ከሽኳ ጥንቡሽ እጅ እጅ የሚል ቀልድ ነው።
ምን አይነት ስብራት አለ አይደለም?
ይቅርታ ማርያም።
ምን አይነት ስብራት አለ? በምን እንዴ እኔ አሁን ብር ያጣው ቀን ኪት ክት ነው ያለው።
ልብ ተሰብሮ ያውቃል? አይ እኛ በፍቅር ነው መሰለኝ።
ኪት ክት no
ኦ አዎ በጣም
ልብ ስብራት ነው የተባለው እንጂ specific አልተደረገም።
እሺ አልተደረገም።
እኔ ገንዘብ ትዝ ይልሻል እንዲህ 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 ነው የተሰበረው።
አዎ በጣም በጣም አዎ በጣም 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 እሱን story ነት የሆነ ለትንንሽ ሰዎች ብንነግራቸው ደስ በጣም ከባድ
እግዚአብሔር ይኸውልህ ነበረኝ ገንዘብ ልክ የሚያስፈልገኝ ሰዓት አጣሁት። አይደለም በቃ ህይወት።
በቃ ህይወት እናቴ ትሙት life
ከዛ እኔ በህይወቴ ከዛም በፊት ከዛም በኋላ እኔ እንጃ የምር ተጨንቄ አላቅም።
በጣም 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 እግዚአብሔር በጣም በጣም አዝነሽ ያየሁሽ ራሱ
የምር ከዛ ምን ብዬ ቃል ገባ እጠገረራለሁ ነው ያልኩት። ግን አይ እኔ እሱን አየህ ቃል ገብቼ ነበር እንዲህ 24 ሰዓት ነው የምሰራው እኔ ከዚህ በኋላ እንደውም ምናምን አልኩኝ።
እግዚአብሔር ያውቃል። አንተ ግን በጣም ልክ ነሽ። አንተ እንዴት እንደ እሳት ነው።
ግን ዋቴ ልክ ጊዜዋ ስታልፍ ሰከስኩት።
እሺ እኔ ልቤ ተሰብሯል እንዴ?
አንቺስ
እኔ አንተ ገግመህ ተሰበርክ ምናምን አልከኝ እንጂ ተሰብሯል።
እንዴ አረ ተሰብሯል።
የመጀመሪያ ፍቅር መሰለኝ። ስልክ አጥፍቼ የጠፋሁት። አንተ ድራመኛ ነኝ ግን
በጣም በቃ በጣም ደስ የሚለኝ ወቅት፣ በጣም ደስ የሚለኝ ጊዜ
አይ ንቆረኝ መፍትህ የመጀመሪያ እኮ ነው። አላውቅም ምንም
ይኸውልህ ስልክ የሰው ልጅ ሲም ይቀይር፣ ሲም ቀየረ፣ ታዲያ ሲም ቀየረ።
አይደለም ስሜት
በቃ ይኸውልህ እኛ ስንደውል አያነሳም። Almost 12 ሲያልቅ
እንደማያልቅ ይሆናል። 12 ጨርሼ አንድ 3 ዓመት በፊት በቃ የመጀመሪያ ፍቅረኛ
12 ሲያልቅ አካባቢ
3 አመት ምናምን ሲሆን በቃ 4 ምናምን አልፏል።
መሰለኝ። አይ ትክክለኛ የመጀመሪያ ስለሆነ ድራማም ትወዳለህ ምናምን ችግር የለም።
ያማል። ከዛ በኋላ ማለት ነው እቤቱ ሄደን እኔና አቢ ነበር። አቤት የሳቅ ነው ሳቅ ይኸውልህ ተጠቅልሎ ለጥ ብሎ
ተከየፈብኝ። ዝም በል አሞኝ ነው እሱ። አንተ ገብርኤል አሞኝ። ኧረ እባክህ ሌላ image አትስጥብኝ እባክህ።
ይኸውልህ አሞት ነው ተባለና ተሰከስ እቤት እንዳይፎገር ምን አለ ታምሜያለሁ አለ።
ድንገት ካየ
እኛ ቤት ስንሄድ ጥቅልል ብሎ ለጥ ብሏል። አቤት በጣም በቃ በግድ ነው ይዘነው የወጣ ነው ምናምን።
አንተ ነግሬሽም አላውቀውም story እንግዲህ የዛን ሰሞን ማሚ አየችኝ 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 እናቴን በጣም የምር ተጨንቃ ምናምን ጠራችኝና የሆነ ቀን ማታ ላይ baby ጸበል እንሂድ እንዴ ሰሞኑን ምናምን አለች።
ሌላ
ከዛ እንዴ ይሄን ያላስተውቃል እንዴ ምናምን ብዬ ላጥ ወደ ጂም ምናምን ላጥ ላጥ ጂም።
ጂም ነው የመለሰው ይሄን ልጅ ሰው እዚህ ጋር አታገኙትም ነበረ።
ግን የመጀመሪያ ሲሆን ልጅነት ነው
ይኸውልህ ለሱ ማለት ነው ለሱ ማለት ነው በጣም ከባድ ጊዜ ለእኛ ደግሞ ማለት ነው በጣም በቃ የመፍታቻ ጊዜያችን።
ለአንቺ በኬፍ ጂም የገባሁት ይመስለኛል probably። ግን ብቻ የሆነ ሰው በሆነ life time ላይ experience ማድረግ አይቀርም እና የመጀመሪያ ሲሆን ደግሞ
ስልኩ ይኸውልህ ስልክ ቀይሮ ማለት ነው
እኔ ግን ጅል ነኝ። አንተ ሲም ቀየርኩ እኮ ግን በግ ነኝ እኔ።
ሲም ቀይሮ ስንደውል አይሰራም እንዴ ሌለ እኛ መጀመሪያ በጣም እንትን አሰብን እግዚአብሔር ከዛ አረ ስንመጣ ነው አይሳቅ ነው።
ዝም በል ሳከብኛ እንዴ።
ከዛ በኋላ ጎረቤቱን አገኘ ነውና ዲችዲ ምን ሆኖ ነው ስልክ አያነሳል ስልኩ አይሰራም እንትንም እያገኘ ነው አይደለም ምናምን ስንል ወይ ሲም ቀይሯል። በጣም እኔ በጣም የተዝናናሁበት ወቅት ነው እና በጣም ደስ ነበር ያለኝ።
ብቻ
በአንተ መጎዳት አይደለም በእኔ መሳቅ ነው።
ኧረ እባክሽ አስመሳይ ግን ልጅ ያስቃል ያስቃል።
ጓደኞች አስቡ፣ በጣም ደስ ይላል።
የእናንተን story ለመስማት ይሄና ልብ ተሰብሮ ያውቃል?
ይሄናስ
አንተ እኔ ያውቃል ካልከኝ ማርያምን እናደድብሃለሁ። እግዚአብሔር በፍጹም ነው ሄኖክ፣ እኔ እንደዚህ እሱ አይደለም ጭራሽ ልቡ የሚሰበር ምናምን ሰው አይመስለኝም።
በምን አይ በፍቅር ብቻ እኮ አይደለም በሌላ ነገር
በምን ኧረ ይሄና ጠንካራ ሰው እርቦት ስላደገ
ብር አተህ ምናምን አታውቅም? ሁሌ ነው
መቼ አግኝቶ ተው እንጂ ቢያገኝ ነው አግኝተህ ኧረ በስመ አብ አግኝተህ ስታጣ እኮ ነው ብር ማጣት።
ቤተሰቦቼም የላቸውም። ስብራት እውነት አሁን እኔ ነበረኝ ሳጣ ተሰበርኩ። እና ከልጅነት እስከ እውቀቱ የላትም።
ለማንኛውም ተው በቃ ልጁን።
እሺ
ለማንኛውም ወደ story ስንገባ የመጀመሪያ story የማነብልሽ ያሳቀኝን ነው የምነግርሽ። ለራሳችሁ ልባችሁ ሲሰበር ለራሳችሁ ቃል የገባችሁት ነገር ሴት ነው የላከችልኝ። ከዚህ በኋላ በሶስተኛ date ለማንም አልሰጥም።
ኧረ በስመ አብ እና ሶስት መድረሷ በጣም peace ነው።
የፈጠነ ነው regret ያደረገችው።
ሶስት መድረሷ በጣም peace ነው። ለስንት ሰው ስንት ሰው እንትን ብሎ ነው
እኔ ደግሞ ስደንግጬ ስንት ነው ልትል መስሎኝ እንዴት እንደደነገጥኩኝ ልቤ ወከክላል።
ሳይሆን ስንተኛ ሰው ነው?
ቃል ገባች። ሁለተኛ ከሶስተኛ date አልሰጥም አለች። እናቱ ያዥው ይቀመጥ።
ተው ከትዳር በኋላ ይደርሳል።
አቤት ልመክሪ ነው ጎበዝ የኔ አንበሳ። ቀጥል።
እድሜው ገፋ ካለ ሰው የሚጠበቅ ምክር ነው የምንሰጣችሁ። እሺ ሌላ ነሽ?
እሺ ቀጥይ፣ አንቺ ቀጥይ።
እሺ እኔ ጋር ምን አለ መሰልሽ፣ ከዚህ በኋላ ምንም አይነት ወጪ ለሴት አላወጣም ብዬ ቃል ገብቻለሁ።
ያስኬ valid valid valid።
ግን አሁን እያወጣ ነው አይደለ?
ግን አይ ለራስ ቃል ትገባለህ፣ ግን እያረከው አይደለም ነው so
ያላደረገው ነገር just ሌላ date ሲኖር ማድረግ አይቀርም።
ግን አሁን አንዳንድ ጊዜ ማለት ነው ይወጣል።
ለሴት ልጅ ወጪ ኧረ እንጃ በጣም ብዙ ወጪ የሚያወጣ ሰው አለ ከአቅሙ በላይ።
እኔም እሱን ነው የማልወደው። አሁን struggle እያረክ ምናምን እና ብቻ ግን ይኸውልህ
እኔ የለኝም እየዬ ነው ብሎ አይደለም። አሁን ሳስበው ማለት ነው ልጁ ምን ያክል invest አድርጎባት ነው ላሽ ብላው እንደዚህ እንዲያስብ ያደረገችው። እናቴ ተሙት በወር የሰራውን እየወሰደች ሊሆን እኮ ይችላል።
ሉሌ ማርያም እንደሱ አይነት እንትኖችን ነው ማንወደው እንጂ እኔ date ሳረግ እንትን ማድረግ ደስ ይለኛል።
የምር እኔ በጣም ያሳዝኑኛል።
ቢኖረኝ አሁን ሳይሆን ቢኖረኝና spoil ባረግ በጣም ደስ የሚል
ይሄ ብትቀየስም የማይቆጭህ አይነት እንደዚህ የማይልህ አይነት
አዎ regret የምታረግ ከልብ ፈልገህ የምታረጋቸው ነገሮች እነሱ happen ቢያደርጉ ደስ ይለኛል። አንተ ግን አስቀኝ የለኝም።
እንዴ እኔ ለሌላ ሴት ወጪ አላወጣም እስኪል ድረስ
ኧረ በእናትህ whatever it takes ሰው ኩላሊት እየሰጠ አንተ ገንዘብ መጭ እስቲ አዎ፣ አንዳንድ ነገሮች አሉ።
ካለ ምን ችግር አለው? ኧረ ካለ ምን ችግር አለው? ያማል ኩላሊት እስቲ እኔ አሁን አላረግም። አሁን ከልቤም ፈለግኩ፣ ከአንጀቴም ፈለግኩ።
አሁንማ የለንም እኛ። ስለ አሁን እኮ አንተ እኮ አንተ ፍላጎቱ ቢኖር የሆነ ጊዜ እንትን ስንል ትዝ ፍላጎቱ ኖሮን ማድረግ ስላልቻልን የሆነ ጊዜ እንትን ስንል ትዝ ይላቸዋል።
የለኝም። እኔ ምንድን ነው ያልኩሽ የዛ ጊዜ? አሁንም ቢሆን አላረግም።
አይደለም።
አልሰጥም።
ቆይ።
እንትን የለኝም።
እኮ ስለሌለህ ነው እንጂ ኖሮም ቢሆን ኖሮ የዛኔ
No፣ አሁን አሁን በዚህ ሰዓት ቢኖረኝም ከፍ ያሉ ኢንቨስትመንቶችን አላረግም።
ኦ፣ ሴት ላይ?
አዎ። ብፈልግም ነው የምልህ።
ስለ ቆይ እንዴት ነው አልገባኝም።
No፣ አሁን ለምሳሌ አለኝ።
አሁን አንችልም እኮ ወስነን።
No አለኝ።
እሺ አለን። እሺ manifestation በስመ አብ ማስታወቂያ እንሰራላችኋለን።
ከዛ አይደለም። ይኸውልህ አለኝ ብዬ ስለፈለግኩ ብቻ አላወጣም።
Limitation አለኝ ነው ወይስ አሁን በአጠቃላይ አልፈልግም ነው?
አዎ፣ limitation አለኝ። ቢኖረኝም ገንዘብ ቢኖረኝም limitation አለኝ ነው።
አንቺ ስለሆንሽ እኮ አይደለም። አሁን ደግሞ ይኸውልህ አሁን lowest ኣችን ላይ ሆነን የ money ን value ላይ ሰቅለነዋል። ለብዙ ነገር ያስፈልገናል እና አይደለ እሱን ስለምናውቅ አሁን ከገንዘብ ጋር ተከባብረናል።
በጣም
ገብቶሃል? አሁን ስለተከባበርን አሁን
አወጣጣችን
አዎ በቃ የሆነ ያዝ አድርጎናል።
አወጣጣችንን እንፈራዋለን።
ስለ አሁን ድሮ እኔና ሉል ወይ እኔና አንተ ምናምን spend አዎ lesson አሁን እኛ በከባዱ way ነው lesson learn እያደረግን ያለ ነው ይመስለኛል። ልክ ከሆንኩ ማለት so ያ ነው አሁን እንደዚህ ብር እንዳናወጣ ምናምን የሚያደርገን ይሄን time የፈለገ ብናልፈው I think ይሄ time መሰለኝ ይመስለኛል።
እንድናስብ የሚያደርገን ልክ ነው። አሁን እኔ ቢኖረኝም አላወጣም ብዬ እንዳስብ የሚያደርገኝ አሁን ያለሁበት እንትን
ደሃ ነን እያልን ሳይሆን ነን።
ነን። ልመና። ኧረ በስመ አብ።
አትቸግሮናል ግን ለማንኛውም እንደዛ ነው፣ ለዛ ነው ይመስለኛል።
ይመቸን እናቴ ተውት። አዎ፣ በቃ አቅምን አውቆ መኖር ምናምን የሚል ዘፈን አለ።
አዎ፣ አቅም ሰው እንደ ቤቱ እናቴ የምትመክረኝ ነገሮች አሁን ነው click እያደረጉ ያሉት።
ይኸውልህ አሁን በዚህ ሰዓት ልዑል ከመውዴት ቢያደርግ ሻይ ነው ሊጋብዛት የሚችለው።
ሰው
እሱን ያመነች ሴት መምጣት ትችላለች።
እኔ ቡና ትጋብዛት።
ቡና ይሄ ነገር እሺ፣ አይደለም no እኮ ሻይና ቡና ነው ልጋብዝ የምችለው።
እ? ይኸውልህ አንድ ይኸውልህ ልንገርህ እኮ
ከዛ እሱ ደግሞ አምና ልትመጣ የምትችል ሴት ካለች አያሞብን።
ማባዳ እናቴ ተው ይመችሽ። ሌላ ልንገራችሁ አሞፕላላል
እንደዚህ አድርጌ እናቴም ደግሞ ካላገባ እያለች እኮ ተይ፣ ንገርልኝ እስኪ።
ተይ ማሚ፣ እኔ ነኝ የምናገረው። ማሚ ተይ፣ እውነት ቸግሮናል። እንደዚህ ይባላል አይባል? ማሚ ቸግሮናል ተይ ቢባረጋታለች አይሆንም ማሚ ቆይ እሺ።
ኧረ ተው ተው።
ሌላ ለራሳችሁ ልባችሁ ሲሰበር ለራሳችሁ ቃል የገባችሁት ነገር ሌላ ከዚህ በኋላ ሴት ፊት አላለቅስም ማለት
እሺ። ኧረ በስመ ሂደ አንተ ሂደ እዚህ ጋር እንጻፍላቸው፣ እዚህ ጋር እንጽፍላቸዋለን።
ከኋላ ምን እንደተሳደበ ብናስገባው cancel ተደርገናል።
ከሄኖክ የሚጠበቁ ስድቦች ስማ፣ ከሄኖክ የሚጠበቁ ስድቦችን ገምቱ።
ተው ተው እሱ እንደውም ገምቱ።
ሰፈሩን ነግራቸው።
ስማ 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 ስማ፣ ቆይ አሁን serious ጥያቄ፣ ኧረ በእናትህ ተው እባክህ። Serious ጥያቄ እና ታረጋለህ እኮ
በጣም እኮ ከኛ በላይ ከኛ እኩል እኮ fame እየሆንሽ ነው። የምር ከኛ እኩል እኮ fame እየሆንሽ ነው።
እግዚአብሔር አንቺ እኮ በየ vlog ኡ እንደዚህ አንገትህን ታስገባ አባ ቅረጸኝ ትላለህ። ኧረ ተው።
አይደል no አሁን እንትን እዚህ የኛ እዛ ጋር የሚያውን እንትኖች ራሱ ሄኖክ የሚለውን ስም በደንብ አውቀውታል።
ሄኖክ አሁን እኮ producer cam ምናምን ይገባል ወደፊት invest ስናደርግ አታስብ።
አንድ ቀን ፊትሽ እናስገባና እንዲህ ነው ስቀል የምናደርግሽ።
አይ ቆይ በፕላንም አለን። ቆይ ችግር የለም።
አንድ የመረረኝ ነገር ደግሞ ሄኖክ በዚሁ ችዴን እያወቁት እኔን አያውቁኝ።
ስማ ጥያቄ ልጠይቅ መንገድ ላይ እኮ ኮፊ
መንገድ ላይ እጣ እሱ ኬፍ ብሎ ምናምን ፎቶ አንሳን ብሎ ለእኔ ስልክ ይሰጡኛል።
እኔ እስካሁን አልተባለም።
አብረዋቸው
እየሰከሳችሁ ነው። በ900 እንትን subscribe እንደዚህ የለም። አረ subscribe አድርጉ ብለናል።
እኮ
እሺ አንድ serious ጥያቄ።
ልንገባ እኮ ነው። 1000።
አዎ በነገራችን ላይ ተከታታይ እንትኖች ላይ gift ሊኖረን ይችላል፣ giveaway ሊኖረን ይችላል።
እሺ መጨረሻ ላይ እናወራቸዋለን። እሺ
ብዙ ነገር አስበናል።
ያበደ guest ም ሊኖረን ይችላል።
ይችላል ከእግዚአብሔር ጋር።
አዎ ጸዴ እንትን
ስማኝ፣ አሁን ጥያቄ ልጠይቃችሁ የፈለግኩት ምንድን ነው፣ ሴት ፊት emotion ህን የማሳየት አቅም አለህ ወይ?
ማለት ማልቀስ
እኔ እንጃ።
እንዴ አይደለም።
Emotion ህን ማሳየት እሺ፣ ማልቀስም ሊሆን ይችላል።
እንደየሰው እኮ ይለያያል እንትኑን የሚልበት።
It's personality thing
አይ ባያለቅስ peace ነው።
like እንደተሰበርክ ሴት ፊት ታሳያል።
አዎ
አንተ ሄደው
እንዲሁ እየቁጭ ነው መታ ከፍ ስትለኝ ብሎ ልላት ይችላል። አይ አላለቅስም።
አንቺ
አይ ይኸውልህ ባታለቅስ peace ነው። ግን ሌላ ነገር እንዴ ማኩረፍ ምናምን mood አሉ።
ማቅረብ ሙዳላ።
ልክ ልዑል ጋር ስትል ብለህ ዱቅ
እኔ ግን እኔ እንጃ፣ እኔ open up ማድረግም ይከብደኝ እየተለማመድኩ ውስጥ እኔም ጥሩ አይመስለኝም።
እኮ እንትን አይልም።
Emotion ን የሆነ እንትን ማሳየት አለብህ። Struggle አድርገም አልፈህ ካለፍክ በኋላ ወይ መናገር እንደዚህ እንደዚህ happen አድርጎ ነበር ግን still survive አድርጌያለሁ፣ እዚህ ጋር እኔ ነኝ ያለሁት ምናምን፣ ያ እንትንን የሚጨምርልህ ይመስለኛል እንደ ወንድ። ይሄ የእኔ ሀሳብ ነው፣ ዝም random thought ነው በነገራችን ላይ።
አይ ወንድ ልጅ ባያለቅስ peace ባያለቅስ peace ነው።
Emotion ኑን ባያሳይ። እኔ አንድ ጀለስ አለኝ፣ ነግሬያችሁ ከሆነ አላውቅም። ሁሉም DM ኦቹ ላይ እንዴት ነው ሲባል ዛሬ አባቴ አጎቴ ዛሬ ደብሮኛል፣ ዛሬ አሞኛል። በቃ ምን አይነት የማጥለያ እንትን አይሆንም።
አይ የወንድ ልጅ አይሆንም።
በቃ እንዴ እንደዛ ይበላል። ሁለት መንታ ወንድሞች ሞተውብህ እኮ።
አቢስ አቢ ትዝ ይልሻል። ኧረ ይኸውልህ ልክ
ይህን story አውርተነዋል መሰለኝ፣ እንደግመዋለን።
ይኸውልህ ልክ profile ኡ ጥቁር ከሆነ የሆነች ልጅ ሊጠብስ ነው ማለት ነው።
ሊጠብስ ነው ማለት እግዚአብሔርን። ከዛ ሁለት አጎቶቼ ሞተዋል ምናምን አላትና ደሞ አንቺን ነው ይመስል እዚህ ላለ እዚህ ላለ
ሁሌ ማለት ነው በቃ። በመኪና ቤተሰቦቼ በመኪና አደጋ አለቁ ምናምን የሚለው እንትን ማለት ነው።
ምን አይነት personality እንደሆነ።
የእሱ ሳክስ ስለሆነ ችግር የለውም፣ ግን real እንትን ይደብራል።
ሳክስ ስለሆነ እሺ። ይሄ ንገሪን፣ story ንገሪ ምን አርጋ?
ሞትኩ ተቀበርኩ አትበል። አረገዋለሁ አረገዋለሁ።
አይ ብዙ ሰው ያደርገው ይመስለኛል። Story ንገሪ።
ምን አለች? Chick ነች።
ምን አለው ምን አሉ?
ፍቅር ውሸት ነው ብዬ ነበር፣ ግን አሁን አግብቻለሁ አለች። ጎበዝ።
ኦ ለራሷ ቃል የገባችው ምንድን ነው?
ፍቅር ውሸት ነው ብዬ አስቤ ነበረ፣ አሁን ግን አግብቻለሁ።
ውሸት ነው። ግን አሁን አግብቻለሁ። በገንዘብ ምን አገባን?
ፍቅር ግን break up ስታረጉ ፍቅር ምናምን ውሸት ነው አትበሉሽ። እናንተ ናችሁ ውሸታሞች።
እንዲህ ምን ሆኖ ነው ይሄ ልጅ?
አይ ቀልዴ ነው፣ ቀልዴ ነው። ቀጥይ። እንትን ልል እኮ ነው ጸዴ point።
እንዴ?
አይ በጣም ዝም ብዬ።
በጣም የሳተ ወሬ ነው ያወራሽው።
እሺ፣ ቀጥይ።
አይ ምን ማግባቷ peace ነው።
እንትን ማግባቷ peace ነው።
Move on ማድረግ መልመድ አለብን። ስላገባች
Move on በጣም ቆንጆ ደግሞ ሴት move on ሲያደርጉ ማለት ነው ፈጠነ ነው የሚወስኑት።
በቃ
በተለይ በጣም ወዳ ምናምን ከነበረ ማለት ነው ልክ ተቀየሰች ሲባል ማለት ነው አግብታለች አግብታለች።
ግን እኮ regret ቁጭ ብለህ regret እንድታደርገው ነው የምታደርገው። እሺ
አንተ ገና ካልሲ ምናምን ስትገዛ እሷ አግብታለች።
እሺ፣ ሌላ story ልጨምርላችሁ። እኔም እየመሰለኝ ነው። እሺ ቤት እለቃለሁ ብዬ ለራሴ ቃል ገብቼ ነበረ። ይሄ አሁን የእንትን የጎረቤት ፍቅር እንለዋለን።
እኔ ጋር ተጽፎ ነበር።
አቀልጅ ምንድን ነው የሚለው?
ምን ይላል? ከሀገር እወጣለሁ ብዬ ነበረ
እሄዳለሁ ብዬ ከሀገር መውጣት impossible። አሁን ትራምፕ አዲሱን እንትን ሰምተሻል? $15,000 እያስያዘን ነው ምንገባው አሜሪካ ስንገባ።
እዛ በረሃ ላይ።
እኮ ይመለስልሃል እንደ ነገር ነው። ግን እንደ ዱባይ ማለት ነው። ዱባይ 3000 ድርሃም እንዳለችው ምናምን። ግን በጣም ገርሞኛል ይሄ ነገር በተለይ ገርሞኛል። አይ ከሰፈር መልቀቅ የሚለው ወደ topic ኣችን እንመለስ።
እሺ እንመለስ።
እኔ የሀገሪቷ ነገር እያሳሰበኝ ስለሆነ እኮ
እሺ ሰፈር መልቀቅ peace ሊሆን ይችላል።
ቤት እቀይራለሁ ምናምን።
ጎረቤት ከሆነች
ጎረቤት date ማድረግ በጣም ደባሪ ነገር ነው።
አንድ ግቢ ውስጥ ምናምን ያለ ሰው
አረ በጣም አይነፋም በእናትህ አንድ ሰፈርማ።
ጎረቤት፣ ኧረ ወይኔ ትሰደዳላችሁ።
አረ date አይደረግም ጎረቤት።
ሳትፈልጉ ከቤተሰባችሁ ቤት ትወጣላችሁ።
ቤት ትቀይራል። ሌላ አልጨምርልሽ።
ከጎረቤት ትጣላላችሁ።
አረ ጥሩ አይደለም። በተለይ አብሮ አደግ ሰፈር ምናምን እኔ እንጃ። ከዛ
ቆይ እሱ እኮ እወጣለሁ ብሎ አልወጣም ልጁ።
እሺ ይሄኛው ጀለስ ደግሞ I think ልቡን በጣም ነው የተሰበረው መሰለኝ። ያገኘሁትን ሁሉ smash አደርጋለሁ።
Shit
ጀለሳውን በቃ ገብቷል።
ይሄ ምክንያት ፈላጊ አይደለም፣ አይደለም፣ የምር አይደለም።
ይሄ ነው አንተ ሄኖክ ይሄ እንትን ልቤ ተሰብሯል ብሎ ሆ የመሆን ባህሪህን ተው።
ይሄ የእንትን ባህሪህን ሲጀመር እንደዚህ አይነት እንትኖች ቤተሰብ የሌላቸው ሰዎች ላይ
አንተን አይደለም ልጁን ነው፣ አይዞህ ልጁን ነው ሄኖክ አትደንግጥ፣ ልጁን ነው።
ቤተሰብ የሌላቸው ልጆች ጋር ያተኩራል ይሄ ችግር።
አይ አይደለ፣ አይ በሁለቱም gender ማለት ነው፣ በሁለቱም ጾታ ልቤ ተሰብሯል ምናምን ተብሎ ይሄ መሆን እንትን
እኔ ይኸውልሽ አይደለም ምክንያት ነው የሚፈልጉት፣ ምክንያት ነው የሚፈልጉት። ይኸውልሽ እሺ ወንዱስ በሴት ደግሞ እንደዚህ ከሆነ በጣም ደባሪ ነው።
አረ ወንዱስ ምናምን ብለህ እንትን አትበል። የHIV ቁጥር በጣም እያሻቀበ ነው።
ኧረ ወይኔ እንደ HIV እኛ እሺ ሌሎቹ ቢተዉት እኛ እንትን ለነገሩ
እንዴ ምን እሺ
መክኗል ህዝቡ። አይ በጣም ደባሪ ነው።
ህዝቡ
ችግር ላይ ነው ሀገሪቷ፣ ችግር ላይ ነች ያለችው።
እና እንትን አስተውሉ
መንግስትም ችላ ብሎታል
እና እንትን ማለት ነው። አሁን የምር የምር ግን እንደ reason ተጠቅማችሁት እንትን አትሁኑ። ይሄ smash ማድረግ ሁሉንም አይመጣውም፣ ኧረ አይመጣውም።
እኮ reason። አይ ይደብራል። በቃ አይሆንም። በኋላ ራሳቸውን ነው የሚጸጽታቸው ሲመስለኝ፣ ይደብራቸዋል።
I think ይመስለኛል የሆነ ሰዓት ላይ ቁጭ ብለህ regret ነው የምታደርገው።
የሆነ time እኮ ይደብራል። ዘላለም እንደዛ አትሆንም እኮ ኧረ አትሆንም።
አትሆንም፣ ትሆናለህ።
ትሸጠዋለህ በገበያ።
አትሆንም፣ ይደብራል።
ኧረ አይሆንም።
ይደብራል። የሆነ ሰዓት በቃ ስልችት ነው።
ይህንትና interview የተሻለ በጣም የሚያስቅ interview 2 ሰዓት ብታተፍ
ጫት ቅሜ ስወጣ አቀፍኳት።
ሩቢዘን ብታተፍ በጣም በቃ experience ይሄ ምንድን ነው የሚባለው? ይሄ ምንድን ነው?
አርቲስቶች ግን ንስሐ እየገቡ ነው ንስሐ እየገቡ ነው።
እና ታዲያ ስራቸው እኮ ስራቸው
እላያችን ላይ። ከዛ ደግሞ ፖድካስት ምናምን ላይ ነው ንስሐ የሚገቡት። እቅም ነበረ ጫቱ ምናምን አለ ስታጠብ። አረ የሰፈሬ ሰው ነው ደግሞ ታስቀምረኛል።
ለማንኛውም ሌላ story ካለሽ ነገር።
ከዚህ በኋላ ወንድ በደረሰበት አልደርስም ብዬ ነበረ።
ብላ ቃል ገብታ ነበረ።
ትደርሻለሽ።
ትደርሻለሽ፣ ትደርሻለሽ።
እኛም ያለ እናንተ፣ እናንተም ያለኛ
የማይሆን ነገር ነው።
ካፈጣጠሩ የተጻፈው ነው።
የተጻፈው ነገር ነው። እኛ ምን እናርግሽ?
ግን ብዙ date አታርጉ። Serious።
አረ date ማ date ምን ችግር አለ?
እንትን ትላላችሁ። አይ እንትን ይልባል፣ ይቀልባል። የምሬ ነው።
Like date ስትይ አልገባኝም።
Date ማለት በቃ ተመቻችተናል እስቲ እንትን እንበል ብለህ ካገኘው ሰው ጋር እንትን አትበል። የምሬ ነው። Date
አትዘሙት ነው ወይስ ቆይ
አይ የ date እንትኑ የእሷን የሴትን እንትን ያወርድባል። የምሬ ነው።
አልቆይ አላገኘሁሽም እውነት ለመናገር።
በቃ ተውሽ።
አይደለም ራስንማ explain እንዲህ።
ማንም ይረዳ ተውት፣ እንደውም አልፈልግም።
አንተ የደከመ ሰውዬ 14ኛ እየተባል ነው በአንተ ምክንያት ነው። በእነዚህ በደከሙ ጭዌዎችን ከቆጣ ጎን ያደረገኝ። እና አታስረዳንም?
እኔ እንጃ።
Date concept ኡን ንገረን።
እኔ አሁን እንደዚህ እንትን ሊረዝም ነው።
Date ማድረግ አይደለም፣ ንገረኝ።
በአጭሩ ማስረዳት አልችልም።
So date ማድረግ ወደ situationship አይግባ ነገር ነው ወይስ Date እኮ
አሁን ለምሳሌ chat ታረጋለህ፣ chat ታረጋለህ።
እሺ።
Feeling የሆነ ነገር ሲሰማህ ነው ወደ date የምትሄደው ዝም ብለህ ነው date የምታደርገው?
አይደለም። ሰው ለማወቅም ልትወጣ ትችላለህ። ያ date ን አታክብደው።
አይ አይደለም። አሁን እያዩ ያለሁት ግን ወደ ሌላ ነገር ለመግባት ያሰበ ሰዎች ናቸው Date እያደረጉ ያሉት።
Date እኮ Date? እንዴ አንተ እኮ አሁን
በዙሪያ የማውቃቸው አይደለም።
አጋሽ። እሺ ሊሆን ይችላል። እድሜያቸው matter ያደርጋል።
እኩዮቻችን። እኩዮቻችን።
እሺ ብቻ አልተረዳሁም።
Date ይኸውልህ አሁን ስም አልጠቅስልህም፣ አንድ ሶስት ሰው ምናምን ማለት ነው date ወጣው ምናምን ዛሬ date አለብኝ ምናምን ሲል ምንም feeling ከሌለው ሰው ጋር
ይወጣል ይወጣል። Feeling catch ማድረግ የለብህም date ስትወጣ። የመጀመሪያ introduction ም ሊሆን ይችላል የመጀመሪያው date እኮ ምንም ምን ችግር አለ? ለምሳሌ ልንገር፣ like event ላይ ያገኛት ልጅቷን እንዴ First date ምን ልታደረጉ ነው የምትሄዱት?
አይደለም።
ቆይ ቆይ ልንገር፣ ቆይ አይደለም፣ ቆይ እንዴ መተዋወቅ መሰለኝ እኮ first date አይደለም?
ምን ልታደረጉ አይደለም። እኮ አይደለም፣ መተዋወቅ ብቻ አይደለም።
ነው።
እንዴ ሌላ ነገር ላይ የምታውቃትን ልጅ የመጀመሪያ መገናኘት
ይኸውልህ፣ ቆይ event ላይ ያገኛት፣ ስልክ ተለዋወጥ፣ ደወልክላት፣ መች እንገናኝ በቃ የዛኔ ስለ እሷ የሆኑ ስለሱ ይኸውልህ፣ ለመተዋወቅ No፣ Intention ህማ ሁለታችሁም ለ date ነው።
እኮ ያችን ልጅ የምታገኛት ለምንድን ነው ነው? ለ best friend? ለ best friend? አይደለም። እኮ ሊቀይር ነው ሊቀይር ነው።
Date ብለህ ከወጣህማ አንተ ቆይ ቆይ።
እኮ ስማኝ። እንትን ይኸውልህ ቆይ ስማኝ።
ኧረ ልንከራከር ነው፣ የማይሆን ክርክር።
አይደለም፣ ይኸውልህ date በቃ ከወጣ ከተመቸችን ልትቀጥል ነው አይደለ?
አዎ። አዎ።
So በቃ የሆነ ነገር ሳታስብባት date አትወጣም።
እንዴ ይኸውልህ ሉል እሷም እኮ እሷም እኮ እንትን ልትል እኮ ነው፣ good side ህንና bad side ልታይ እኮ ነው የምትመጣው።
እኮ ለትውውቅም ሆነ አልሆነ ሊቀጥል ነው ነው።
ይሄ ከዚህ ሰውዬ ጋር ባወራ ብቀጥል ይመችል።
በ first date አይታወቅም good side እግዚአብሔር
በጣም ነው የሚታወቀው። በነገራችን ላይ አለ ብላ ጥላ ብትሄድስ?
አይደለ እሱ ኢመንት የሆነ ነገር በጣም ብዙ ሰው ፍቅር ግን ያ
እንደዛ አይነት ነገሮች ነው። First date ላይ እነዚህ ናቸው matter የሚያደርጉት። ነው። First date እሱ ነው እኮ፣ that's the whole shit, that's the whole idea እኮ።
አይደለም፣ ይኸውልህ፣ አንተ እከኗን ልትፈልግላት ነው የምትሄደው ማለት ነው። በቃ first date ላጥላጠ ቆይ ይቺ ልጅ ምኗ ነው እንትን ያለኝ ምናምን ልትል ነው የምትሄደው።
ስማ፣ ልንገር፣ first date ላይ vibe ልክ match አላረግ ብሎ ማለት ነው አይ በቃ ያልከው ሰው የለም first date ላይ።
ይኸውልህ።
የፈለገ እንትን ብለህ ማለት ነው የፈለገ ቆንጆቱን ቆንጆቱን ቆንጆ
ቆንጮ
ቆንጆቱን ቆንጆቱን የፈለገ ቆንጆቱን ማለት ነው Date ኡ ላይ የሆነ የኮርነሰ ነገር ካገኘ እኮ አቀጥልም።
ስሜት ያየው ቆንጆ አንተ ይኸውልህ event ኡ ላይ ስልኳን ስትወስድ ምን አይተህ ነው የወሰድከው?
Look ኳን ነው የማየው።
እኮ look ኳን አይተህ ስትወስድ ስልኳን ስትወስድ
Look ኳ attract አረገኝ፣ personality ው አባረረኝ የሚባል ነገር አለ። እግዚአብሔርን እውነቴን ነው።
የ first date ላይ በቃ ጭንቅላትን ready አድርገህ የምትሄደው እንከን እናንትኗ ልትፈልግላት ነው ማለት ነው። እሷ ያንተን እስቲ የምኑን የሆነ የሚደብር ነገር አለው የለውም ምናምን ልትልህ ነው የምትመጣው።
ከኔ ጋር ይቀጠል ይችላል አይችልም። First date በተለይ እንደ እኔ ብቻ dumb የሆነ ነገር እያወራን ይመስለኛል።
በጣም wrong የሆነ እንትን ላይ ነን።
ኧረ ወጥተሽ ገባሽ እንዴ?
እንደዛ ከሆነ የምር የተሳሳተ መንገድ ላይ ነን ያለ ነው። የምር የምር።
እኔ ነው የምትለው?
ሁላችን no, in general ሁላችን እኮ concept ኡ ልክ አይደለም ነው።
እኮ ወይ እኛ date አልተረዳ ነው።
እኔ እንደሱ እኔ አሁን እስካሁን እስካለሁበት እንደሱ አላስብም ነበር።
ቆይ እሺ፣ date ስትወጣ
አሁን እኔ date ልውጣ ብል text chat ሳላረግ ምናምን random ያገኘኋትን ልጅ date ይዤ አልወጣም።
መጀመሪያ chat ማድረግ አለ። እኔም እኮ እሱን እኮ እወደዋለሁ እኮ፣ አልጠላውም። እሱ ነገር ምን break ያደርግልሃል? ይሄ መጀመሪያ ላይ awkwardness ኡን ስትገናኝ ይሄ የሚደብረውን ነገር ምናምን break ያደርግልሃል። ለምን chat ላይ በደንብ የሆነ የሆነ ነገር ስተዋወቁ። ግን አሁን ለምሳሌ እሺ ልንገር፣ mutual ነገር ከሌላችሁ እሺ ምን ልታወሩ ነው?
እኮ እሱን መጀመሪያ በሌላ እኔ ምን ያላ እንዴት መጀመሪያ እንትን ትላለህ?
የሆነ dumb ነገር እያወራን ግን እየመሰለኝ ነው።
በመጀመሪያ ቀን በመጀመሪያ ቀን የሰውን ልጅ እንከን ልትፈልግ እንዴት ትሄዳለህ?
ልክ አይደል? First date ላይ የመጀመሪያ date ከኮረነሰ እድል አይሰጠውም።
አይደለም ይኸውልህ አንተ አሁን ቅድም አስነጠሰች አስነጠሰች ምናምን ብዬ ልትደብረኝ ትችላለች ምናምን አልክ።
ኧረ ተው በእናትህ። እሺ chat ላይ ይኸውልህ፣ ቆይ ልንገርህ።
አይደለ ይኸውልህ እንትን ልልህ ነው። ቆይ ስማኝ፣ አሁን የሰው ልጅ ነች እዛ ጋ አንተ አንድ ቀን አግኝታት የደበረች ሴት ከዛ በኋላ እንደሱ ባትሆንስ?
አይ የሆነ dumb ነገር እያወራን መሰለኝ ሳስበው፣ የሆነ sense የሚሰጥ ነገር እያወራን ነው ብላችሁ ታስባላችሁ?
እ?
The idea
Idea የእሱ idea አለ፣ አዎ። የአንተ idea ለዛ ነው። እሺ ይኸውልህ
ኧረ እስኪ አንድ ሴት ጠይቁ እስቲ ስለ first date እንትን አንድ ሴት ጠይቅ።
እኔ እንጃ ይኸውልህ ይሄን እኔ አይደለም ለምሳሌ ነው የምልህ።
እስቲ ሴቶች first date ላይ ቆይ ስማኝ፣ first date ላይ ምንድን ነው expect አድርጋችሁ የምትሄዱት?
ለምሳሌ
ምንድን ነው happen ምንድን ነው ማለት ሰውየውን ልትተዋወቀው ነው እንጂ የምትሄደው in person ፊት ለፊት ገጽ ለገጽ ምንድን ነው ከዚህ ሰውዬ እሺ chat ላይ አውርተህ physical attraction ራሱ ሊቀንስ ይችላል። እሺ መጀመሪያ በ chat ብቻ ነው የምትተዋወቁት፣ in person ተያይታችሁ አታውቁም። የሆነ አጠር ምናምን ከአንተ usually አንተ ከምትጠብሳት አይነት ሴት type ጋር ባትሄድስ in person ስታገኛት? ብዙ ብቻ ይሄ የሚቆረጥ ይበዛዋል። የማይሆን ነገር ነው እያወራን ይመስለኛል።
እኮ date እንትን አትበሉ ነው የኔ ዋና idea ዬ እኮ date አታርጉ አይደለም።
የአንተ idea አልገባኝም። Date አታርጉ ሳይሆን
አሁን date እንትን ቁጥርህ የ date ቁጥርህ በበዛ ቁጥር ለቀጣይ ለሚመጣው እንትንህ እየቀነሰ ይመጣል እንትንህ ነው።
አትወስልቱ ነው መሆን ያለበት። አዎ ይሄ ሎል ሀሳቡ በቃ date አርግ፣ ወደ የሆነ serious ነገር ውሰደው፣ serious ሊያዘው።
በቃ ቶሎ ቶሎ እንትን አትበሉት።
በቃ ለ break up የሚቸኩል አይነት ሰው አትሁን። በጣም ጸዴ idea፣ የተማረ ሰው ኡራኤልን።
በቃ እንዲህ ሲገባችሁ ቶሎ ደስ ይለኛል። እንዲሁ
እና መጀመሪያ እኮ ይሄ እኮ የአንተ ማስረዳት አለመቻል እኮ ነው እየተጨቃጨቅን ያለ።
ነግሬያችኋለሁ እኮ ሊረዝምባችሁ ነው።
ለማንኛውም እሺ እንመለስና
ተግባብተናል። ያራዳ ልጆች።
Question of the week story ቻችን ጨረስን መሰለኝ።
ኡፍ፣
እና አሁን guest ስለሌለን ዛሬ ምንድን ነው የምናደርገው መሰላችሁ? አዲሱን segment ኣችን Bros to Bros እየላካችሁልን አይደለም ግን አሁን ቆይ ቲክቶክ እንትን እንላለን። Bros to Bros አንድ story ተልኮልናል፣ አንድ ጀለሴ ላክልናል፣ አንድ ነች የተላከችልን፣ እሷን እናነብና የእኛን opinion እና የእናንተንም opinion እንሰማለን ማለት ነው። ገባሽ? እሺ ላንብብ፣ ልለጥቅ ለጥቅ በለኝ።
ለጥቂ ለጥቂ።
እሺ፣ "Hi guys, I think this new segment is good idea, በርቱ" አለ። የኔ story አጠር ያለ ነው። Like I'm 21 and I'm afraid to talk girls። ከዚህ በፊት ፍቅረኛ ኖሮኝ አያውቁም። ምን ላድርግ ምናምን ይደረግልሽ።
የወንድ ልጅ ታሪክ ቁጭ ብሎ መስማት ሲያስጠላ።
ወንድ ልጅ ግን ያሳዝናል።
ኧረ አያሳዝንም?
እ?
ቆፍጠን አይልም እንዴ? ቆፍጠን አይልም እንዴ? እግዚአብሔር።
ይሄንን new segment ስንጀምር ራሱ እንደዚህ ያለን ሰው አለ። እንዴት ወንድ ልጅ ለወንድ ልጅ እንትን ይናገራል ምናምን አለ።
እኮ ግን ዝም ብለህ random ስታስበው አያስጠላም?
ያስጠላል። ግን አንዳንዴ ደግሞ ይሁን ችግራቸውን ደብቀውት አሁን እዚህ ማንነታቸውን ስለማናቅ ሊድኑ አይችሉም ብለሽ ታስቢያለሽ?
አይችሉም።
ቆይ እስኪ።
ጅል እንዴ ነው የምለው። አሁን እኔ ሰማሁ፣ ማውራት አልችልም ምናምን ምናምን።
እኔም እኮ እንደዛ ነው። አረ በሽታ እኮ ነው።
ሲጀመር ፊቴ ጅል።
ኧረ ተው። ግን ይሄ አዲስ segment እንደዚህ አይነት story ዎች የኑሮ አይቅሩ ወንዶች በተለይ። እኔም እኔም እኮ መጀመሪያም excited ነበርኩኝ፣ ግን ታሪኩን ሳነበው More ደግሞ ከዚህ የበለጠ dark story ዎች ሊኖሩ ይችላሉ።
አሁን ስሰማው Shit. ኧረ ወንድ አሁን እኔ እንጃ፣ እኔ እንጃ።
የወንድ ችግር መፍታት ከደበረሽ
ኧረ አታምርም ነው።
ኧረ ምን ባለጌዎች ነን እኛ ግን።
ምን ሆኖ ነው? ምን ጎሎት ነው?
ኧረ በስመ አብ።
ምንድን ነው የጎደለው?
አይ የአዲሱ segment የሚሆን አይመስለኝም። ከሰው ጋር ያጣላናል።
አይ የሆነ የጎደለው ነገር ካለ ነው እንጂ።
አይ አትፍራ።
ሲጀመር አንተ አትነፋም።
እንዴ አትነፋም እኮ አልነፋም ብሎ እኮ ነው የላከው።
አይ፣ አይ፣ አይደለም አይደለም፣ እንዳትጠብሱትሽ ሲያስጠላ። አውቄ ነው አንተ።
አንድ subscriber ቀነሰ።
አውቄ ነው።
አንድ subscriber ቀነሰ።
አውቄ ነው። ቀልዴ ነው። ባለፈው ኮሜዲያን አመጣን፣ ዛሬ ቀልዴ እኔ እየቀለድኩ ነው።
ለማንኛውም እኔ አንቺ እየቀለድሽ ነው። ለማንኛውም አዲሱ segment ይሁን አይሁን የሚለውን ነገር comment አድርጉልን please። እኛ ለመምከር ready የሆንን አልመሰለንም እና story ዎችንም ዝም ብዬ imagine ሳረጋቸው የሆነ traumatized ሆኖ ከመጣ ሰውየው እኔ እኮ እንስቅበታለን ብዬ ነበር ያሰብኩት። በሚልኩልን story ዎች ለመሳቅ ነው ያሰብኩትን እኮ still እየሳቅን ነው፣ ግን I think ሰው የሚያሳጣን ይመስለኛል። ለማንኛውም ጥሩ episode ነበር ብለን እናስባለን። አጠር ያለች episode ከሆነች ሄኖክ memory ያችንን አበላሽቶብን ነው። ለዛ ነው እንትን ብል ሙዚቃና movie suggest እናደርጋችኋለን። እኔ ዳን ቶሊቨርን ምን የሚለውን ልጋብዛችሁ መሰላችሁ? Embarrassing የሚለውን ልጋብዛችሁ። ጸዴ ዘፈን ነው የጋበዝኳችሁ።
ነው?
ማርያም በጣም በጣም ጸዴ ዘፈን ነው የጋበዝኳችሁ።
እንሰማዋለን። እስቲ እንሰማዋለን።
የዳን ቶሊቨር በጣም በቃ ጀግና አርቲስት ነው። ዳታሞ ካሻሞ እሺ አንቺ
እንትን 1000 ልንገባ የተወሰኑ ቁጥሮች ናቸው የቀሩት።
በጣም በጣም የሆናችሁን አንድ በጣት የሚቆጠር ነው የቀረን።
አንድ ጸዴ ሰዎች ናቸው። 40 ጣት አለሽ?
በይው፣ በጣት የሚቆጠር።
እሺ። የምር በጣም ጸዴ እየሄደ ነው ማለት እኛም ሞራል ላይ ነን።
ደስ ብሎናል ግን እናቴ
አሁን ይሄንን episode ቀዝቀዝ ያደረግነው አውቀን ቀጣይ 1000 ልንሞላ ስለምንችል በጣም ለእሱ እየሰራን ስለሆነ ይሄ ራሱ ላይ post ነበረ ምንዘል ነበረ።
ቀጣዩን episode በጣም ልናደማምቀው ነው። ነበረ።
ከምንዘል ብለን ነው የመጣ ነው ዛሬ።
ይመቻችሁ።
ስለዚህ 1000 እንሙላና ያሰብናቸውን ነገሮች ስርስ ስርስ
በጣም ደስ ብሎናል። እውነት በጣም ደስ ብሎናል።
ይኸውላችሁ ጸዴ ጸዴ giveaway አለ፣ ጸዴ ጸዴ guest አለ።
በጣም
ከዛ ምንድን ነው ያለ?
Yes፣ እንትን እንወዳችኋለን።
Special episode ኦች አሉ።
Special episode እዝንት አለን እኛ ግን አሉ special episode ኦች አዎ፣ 1000
አለ 1000 እኮ ነው የያዘን። 1000 ነው የያዘን። 30 ምናምን episode ተሰርቷል። 1000 ነው የያዘን ለ special episode።
What a journey ግን ብቻ የዛኔ ስንሞላ እናወራበታለን።
አዎ በጣም።
በጣም ደስ ብሎናል። እውነት excited ነን 1000 ለመሙላት።
ምችት።
እንትን በላቸው ሙዚቃ የለም።
እንደ አሁን የሰማነውን እስኪ ዶሴ ይውጣ።
እስኪ ዶሴ ይውጣ የጸጌ እሸቱ one of ከባድ ዘፈን።
እሺ።
በሄኖክ።
ሄኖክ።
ጸዲ በጣም ሲያምር የአገሬ ልጅ አረ pause ይሄ እንትን ምን ሆኜ ነው ስለ ወንድ የዘፈንኩት?
ጸዲ ምን የሚለው?
የጸዲን አልበም በጣም ጸዲ በጣም ትችላለች።
የጸዲን አልበም ይሄና ጋብዟቸዋል።
ጋብዛችኋል። ጸዲ የምችል አልበም 3 is loading ብላለች። ጸዲዬ እባክሽ ለቀቂው።
መቼ ነው?
አይ ዝም ብላ እንትን ብላ mention አደርጋታል። እውነት movies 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 The Guilt ብሏቸዋል ሄኖክ።
አይ በጣም ትመችናለች።
The Guilt ብሏቸዋል። አረ አልኩት ምራቄ ማለት ነው።
በልተህ ነው።
The Guilt ስል
የመጀመሪያ date ላይ እንትን ሊያስብል የሚችል 1000 ገብተን ነው የምንገናኘው።
በእናታችሁ እና 30 account ከፍቼም ቢሆን subscribe አድርጌ እንገባለን። ቀጣይ ሰው በጣም የሆነ 36 ምናምን።
በጣም ጩጬ እኮ ነው የቀረው። 60 ምናምን እኮ አልፈናል። 60 አልፈናል።
ገባን።
የምር 60 አልፈናል።
63 ነን። እባካችሁ subscribe አድርጉ። ያበደ episode ቀጣይ ሳምንት በጣም excited ሆነን ነው የምንጠብቃችሁ። ይመቻችሁ። Peace out። ጃኬት ትቀይራለሁ። እሺ።